صندوق الأولياء እነ ነጃሽ ሀገር፣ صندوق الأولياء እነ ቢላል ሀገር፣ ታላቁ ሐበሻ ባለ ብዙ ምሁር። صندوق الأولياء እነ ነጃሽ ሀገር፣ صندوق الأولياء።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ብቸኛው የሙስሊሞች ልሳን የሀበሻ ኢስላሚክ ሬዲዮ ድምጽ ነው። የተወደዳችሁ አድማጮቻችን፣ በዛሬው ልዩ ፕሮግራማችን ስለ ማስጠንቀቂያዎች በእስልምና ታሪክ ወይም ስለ ቂሷና ሌሎች ተያያዥ ፕሮግራሞችን ይዘንበት የምንቀርበው ልዩ ፕሮግራም ነው። ይህ የሀበሻ ኢስላሚክ ሬዲዮ ሳምንታዊው ልዩ ፕሮግራም ነው።
الحمد لله الذي أرسل لنا من بالحق سن، وجعل لنا من البدع ما هو حسن، والصلاة والسلام على صاحب الصوت والوجه الحسن أبي القاسم جد الحسين والحسن. أما بعد، إخوة الإيمان، በዛሬው ደርሳችን ስለ መውሊድን ማክበር ስለመቻሉ የጀመርነውን ሶስተኛ ክፍል እንቀጥላለን። ባለፈው ክፍል እንደተመለከትነው አንድ ሰው ስለ መውሊድ የበለጠ ማወቅ ከፈለገ ቢድዓ የምትለዋ ቃል ከሸሪዓ አንጻር፣ ከቁርአንና ከሐዲስ አንጻር ምን አይነት ትርጉም አላት የሚለውን ማወቅ አለበት። እንዳየነውም ቢድዓ ማዕናው አዲስ የመጣ ነገር፣ በቁርአን ወይንም በሐዲስ ነሶን ያልተገለጸ ነገር ነው ብለናል። ይህ ቢድዓም በሁለት ይከፈላል፣ ጥሩ ቢድዓና መጥፎ ቢድዓ በመባል። ጥሩ ቢድዓ እንዳለም ከቁርአን፣ ከሐዲስ፣ ከሰሓበቶች ድርጊትና አቅዋል ተመልክተናል። ጥሩ ቢድዓ እንዳለ ማለት ነው። እንደምናውቀው ወሃቢያዎች ግን ኩሉ ቢድዓትን ضላላ የሚለውን ሐዲስ እንደ ማስረጃ እየተጠቀሙ ጥሩ ቢድዓ የለም ብለው መውሊድን ሐራም ነው ለማለት ይሞክራሉ። ወይንም ደግሞ ጥመት የሆነ ቢድዓ ነው ለማለት ይሞክራሉ። ልብ በሉ إخوة الإيمان والإسلام፣ ወሃቢያዎች ወደ እነሱ ወደ ራሳቸው ብንመለከት ከቢድዓ የወጡ አይደሉም። በመጀመሪያ በመውሊድ ዙሪያ ሸይኻቸው አጅርና ምንዳ የሚያስገኘው ስራ ነው ብሎ በኪታቡ ላይ ተናግሯል። اقتضاء الصراط المستقيم በሚባለው ኪታቡ ሸይኻቸው ይህንን ብሏል። ኢብኑ ተይሚያህ የሚባለው ማለት ነው። ወደ እነሱ ስራ እንኳን ስንመለከት እስካሁን ድረስ በቢድዓ ተጨማልቀዋል። እንደነሱ አባባል ኩሉ ቢድዓትን ضላላ የሚለው ሁሉንም ካጠቃለለ እነሱም ከዚህ ውስጥ የገቡ ናቸው። የሚገርመው ደግሞ እኛ የነቢያችንን መውሊድ ስናከብር ሐራም ነው እያሉ፣ የነቢያችንን መውሊድ ስናከብር ጥመት የሆነ ቢድዓ ነው እያሉ፣ እነሱ ግን በጣም ከሸሪዓ ያኒ ከቁርአን ከሐዲስ የወጣ የሆነ ነገር ሲሰሩ ይታያሉ። ለምሳሌ ሐጅ ላይ ብንመለከት إخوة الإيمان ልብ በሉ፣ ወሃቢያዎች መውሊድን ለማጣጣል ሲሉ ቢድዓን ሐራም ነው ወይም ደግሞ ቢድዓ ጥመት ነው ብለው ተናግረው እነሱ ግን ምን ያህል በቢድዓ እንደተዘፈቁ። በሐጅ ሰዓት ሳዕይ ይደረጋል። ከሐጅ አርካኖች መካከል ሳዕይ ነው። ከሶፋ መርዋ መመላለስ፣ ከሶፋ ወደ መርዋ፣ ከመርዋ ወደ ሶፋ፣ በዚህ መልኩ ይህ ከሐጅ ማዕዘናቶች መካከል ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሳዕይ በሚያደርግበት ሰዓት ከዚህ እስከዚህ ድረስ ባለው ቦታ ነው ብለው ወስነው አስቀምጠውት ነበር። ነገር ግን ወሃቢያዎች መውሊድን ሐራም ነው የሚሉት፣ የቢድዓ አጥፊዎች ነን የሚሉት ሰዎች ተጨማሪ ሳዕይ ማድረግ ያሰሩ፣ ነቢያችን ካደረጉበት በተጨማሪ ማለት ነው። ነቢያችን የሚደረግ ከዚህ እስከዚህ ነው ብለው ለሰሓበቶች አሳይተዋቸው ሂደዋል። ምንም ያክል ቢሆን እንኳን ያ ነገር አይቀየርም፣ ነቢዩ ያደረጉት ነውና። እነሱ ግን አዲስን ነገር፣ አዲስን ሳዕይ ለብቻ ሰርተው በዚያ ሳዕይ ያደርጋል። እዚያ ላይ ሳዕይ ያደረገ ሰውም እዚያ ላይ የተመላለሰ ሰውም ሐጁ ትክክል ሳይሆንለት ይመለሳል። ሱብሓነላህ። እስኪ እንመልከት። መውሊድን ስናከብር ሐራም ነው ይሉና ከሸሪዓ የወጣ በሆነ ነገር፣ ቁርአንን ሐዲስን የማይስማማ በሆነ ነገር ሲያፈነግጡ ይታያሉ። إخوة الإيمان በጣም ይገርማል። ሌላው ደግሞ ዒማማ፣ ለምሳሌ አጠማጠም ላይ ወሃቢያዎች እንደምናያቸው ዒማማ ወይም ጥምጣም በምን መልኩ ነው የሚያስቀምጡ? እንደ ሴት ልጅ እራሳቸው ላይ ነው ቁጭ የሚያደርጉት። ሱና ግን ይህ አይደለም፣ በሱና አልመጣም። ነቢያችን ሰለላሁ ዐለይሂ ወሰለም ዒማማቸው ዑለማዎች እንደሚጠመጥሙት የተጠመጠመ ነው።
ኢማማቸው ነቢዩ ሲጠመጥሙ ነበር፣ ጣል ያረጉትም ነበር ራሳቸው ላይ። ይህስ ቢድዓ አይባልም እነሱ ዘንድ? መውሊድን ሐራም ነው ይሉና እስኪ እንመልከት። የውሃብያ ሼክ ተብዬዎች ከስንት አንድ ናቸው የሚጠመጥሙ። እንደ ሻሽ እንደ ሴት ልጅ አስቀምጠው ራሳቸው ላይ ሼክ ነን ብለው ይጠራሉ። ነቢያችን ግን በአንድም ሐዲስ በዚያ መልኩ አስቀምጠዋል፣ ሰርተዋል የሚል አልወረደም። ቢድዓ ሰሩ። እንደነሱ አባባል ጥመት ላይ ወደቁ። ሱብሓነላህ። ሌላው ደግሞ እነዚህ ወሃቢያዎች ራሳቸው የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ ስናከብር ጥመት የሆነ ቢድዓ ነው ይሉና የኢብኑ ባዝ፣ ኢብኑ ባዝ የተባለው ሼኻቸውን፣ ኢብኑ ባዝ የተባለው ሼኻቸውን የመሞቻው ትውስታ፣ የመሄጃው ትውስታ ብለው በየዓመቱ ያከብሩለታል። እኛ ነቢያችን የመጡበት ቀን ትውስታ ደስታችንን ግልጽ እናድርግ ብለን መውሊድ ስናከብር ሐራም ነው ይሉና ይጮሁና የኢብኑ ባዝ ሼኻቸው ነው፣ አንዱ ዘዒማቸው መሪያቸው ነው። እሱ የሞተበትን ግን ዚክራ ብለው የሚገርመው በየጋዜጣው ዛሬ እኮ ሼኻችን ኢብኑ ተይሚያ፣ ኢብኑ ባዝ ያለፉበት ቀን ነው፣ የዛ ትውስታ ነው ብለው በየቦታው ይበትናሉ። የነቢያችንን መውሊድ ስናከብር ሐራም ነው ይላሉ። ሱብሓነላህ። ሌላው በሐዲስ የወረደው ነቢያችን፣ ልብ በሉ ኢኽወተል ኢማን፣ ምን ያክል የፈለጉትን ይዘው የፈለጉትን የሚያምኑ ሰዎች እንደሆኑ። አላህ በቁርአን ምን ብሏል? أفتؤمنون ببعض الكتاب وتكفرون ببعض። ስለ አይሁዳዎች በፈለጋችሁት ታምኑ፣ በከፊሉ ኪታብ ታምኑና በከፊሉ ደግሞ ትክዳላችሁ። የተመቻቸውን ያምኑበታል፣ ያልተመቻቸውን ደግሞ አያምኑበትም። ዋሃቢያዎችም እንደነዚህ ናቸው። ተመልከቱ። አሁንም ቢድዓ ጥመት ነው ይሉና የነቢያችንን መውሊድ ማክበር አይቻልም ይሉና ከራሳቸው ያመጡትን ነገር ሲናገሩ እናያለን። ለምሳሌ ነቢያችን ለሰሓበቶች ያስተማሯቸው ላኢላሃ ኢለላህ ነው፣ ከአላህ በስተቀር ሌላ አምላክ የለም። ለሰሓበቶች ቁሉ ላኢላሃ ኢለላህ ቱፍሊሑን ያሏቸው፣ أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأني رسول الله። ዘመቻ ሲወጡ እንኳን እኔ ሰዎች እንድጋደል ታዝዣለሁ ከአላህ በስተቀር ሌላ አምላክ እንደሌለና ሙሐመድ የአላህ መልእክተኛ፣ እኔ የአላህ መልእክተኛ እንደሆንኩ እስኪመሰክሩ ድረስ አሉ። ነቢያችን ተውሒድ አንድ እንደሆነ ገልጸዋል። ተውሒድ ላኢላሃ ኢለላህ እንደሆነ ገልጸዋል። አንድ ሰው ወደ እስልምና ሲገባም ላኢላሃ ኢለላህ በማለት ነው፣ ሌላ ነገር የለውም። ተውሒድ ብሎ ማለት አንድ የሆነን ብቸኛ የሆነውን ጌታ አላህን ከአምሳያ ማጥራት፣ ከፍጡራኖች ለይቶ ማወቅ ነው ትርጉሙ። ተውሒድም የምናውቀው የእስልምናችን ተውሒድ ነው፣ አንድ ነው፣ ላኢላሃ ኢለላህ። ወሃቢያዎች ግን በቁርአንም በሐዲስም በዑለማዎች ንግግርም ያልመጣን ነገር ሲናገሩ ምን ይላሉ? ተውሒድ በሶስት ይከፈላል። የት መጣ? በየትኛው አንቀጽ ተጠቀሰ? በየትኛው ቁርአን ተጠቀሰ? ነቢያችን ሶስት ተውሒድ እስኪሉ ድረስ ነው ያሉ ወይንስ ላኢላሃ ኢለላህ እስኪሉ ድረስ? አያችሁ፣ ይህ ቢድዓ ነው። እንግዲህ በተውሒድ ነው ደግሞ ቢድዓው። ይህንን አመጣው መውሊድን ግን ሐራም ይላሉ። አይገርማችሁም? ኢኽወተል ኢማን፣ ምን አይነት ቀልድ እንደሆነ፣ ምን አይነት ጨዋታ እንደሆነ። ሌላው ከዚህ ውጭ የምንጠቅሳቸው ነገራቶች አሉ። ለምሳሌ በአንዳንድ ቦታዎች ላይ ወሃቢያዎች ለታመሙ ሰዎች ከፈን የሚከፈን፣ የሰው ልጅ ሲሞት ይከፈናል። የሚከፈንበትን ከፈን በካርቶን በካርቶን ይዘው ሀዲያ ይሰጡ ነበር ለበሽተኞች፣ ለነሱ ሰዎች ሞትህን አስታውስ እያሉ። ነቢያችን እንዳስተማሩን አንድ ሰው በሚታመምበት ሰዓት ሀዲያ ነገር፣ የሚያስደስተው ነገር ይዘን እንድንሄድ ነው። እነሱ ግን ላድሪ ያልመጣን ነገር ልክ እንደ ማስፈራሪያ ሞት መጥቷል ብለው ምን ያክል ነው የሚደነግጥ? እስኪ አንድ ሰው ታሞ ከፈን ይዘንለት ስንሄድ ያን ይዘውለት ይገቡ ነበር። ይሄ እኮ ነቢያችን ሰርተው አያውቁም ነበር። ይህም ቢድዓ ሲሰሩት ምን ሊባል ነው? ኢኽወተል ኢማን፣ ቆጥረን አንጨርሰውም፣ ቆጥረን አንጨርሰውም። በጣም ብዙ ነው። እኛ ግን የረሱሉላህን መውሊድ ስናከብር ቢድዓ ነው ይሉናል። ይህ ሸሪዓ ጋር ይያያዛል ያልነውን ነገር ነው እንጂ ከዚያ ውጭ ባለው ብዙ ነገር አለ። ለምሳሌ ቢድዓ ሞባይል መጠቀም ቢድዓ ነው። በመኪና መሄድ ቢድዓ ነው። በማንኪያ መብላት ቢድዓ ነው። ወንበር ላይ ቁጭ ብሎ መብላት ቢድዓ ነው። በአሁኑ ጊዜ የመጡ ሁሉ መጤዎች ናቸው፣ ነቢያችን አልሰሯቸውም። ግን ይህንን ስንል ደግሞ እንደ መልስ አድርገው ሌላ ቢድዓ ይናገራሉ። አይ ቢድዓ ሲባል እኮ ዲን ጋር የተያያዘ ነገር ነው እንጂ ዱንያዊ ከሆነ ችግር የለውም ይላሉ። አሁንም ግን እነሱ አላወቁትም እንጂ ሌላም ቢድዓ እያመጡ ነው። ማን ነው በዲን ጉዳይ ከሆነ ቢድዓ አይቻልም፣ በዱንያዊ ጉዳይ ከሆነ ግን ይቻላል ያለው። አያችሁ፣ ሌላ ቢድዓ ጨመሩ። ሱብሓነላህ፣ በጣም የሚገርም ነው የእነሱ ነገር። አላየሓል ኩሉ ቢድዓትን ضላላ፣ ቢድዓ ሁሉ ጥመት ነው ይሉና እችን ሐዲስ ምን ላይ ነው የሚያስቀምጧት? ቀጥታ መውሊድ ላይ። መውሊዱ አሽረፊ ኸልቂላህ፣ የአላህን መልእክተኛ ሙሐመዱን ሰለላሁ ዐለይሂ ወሰለም መውሊድ በምናከብርበት ሰዓት ለመከልከል ይህን ያስቀምጣሉ። ልብ በሉ ኢኽወተል ኢማን፣ ባለፈውም እንዳልኳችሁ መውሊድ ሲከበር የነቢያችን መውሊድ መወለጃ የመወለጃቸው ትውስታ በደስታ ግልጽ ስናደርገው ይጮሃሉ። እነዚህ ሰዎች ማንን ነው የሚያስታውሱን? ኢብሊስን። ኢብሊስ ነቢያችን ሲወለዱ ረነ ረነተን ዐዚማ፣ በጣም ከባድ የሆነን ጩኸት ጩሆ ነበር ነቢያችን ሰለላሁ ዐለይሂ ወሰለም በተወለዱበት ሰዓት። በአሁኑ ሰዓትም የነቢያችንን መውሊድ በምናከብርበት ሰዓት የሚጮሁና የሚናደዱ ሰዎች ኢብሊስን መሪያቸውን ያስታውሱናል። ምን ችግር አለው ነቢያችንን ብናልቅ? ሱብሓነላህ። አላይሃል እንደምናውቀው አንዳንዶችም ከነሱ መካከል መውሊድን ቢድዓ ነው ብለው ካሉ በኋላ ተመልሰው እንደገና መውሊድ አያለያየንም ያሉ አሉ። ኢኽወተል ኢማን፣ በጣም ይገርማል። መውሊድ አያለያየንም ያሉ አሉ በሀገራችን ላይም እንደምናውቀው። ዙሮ ዙሮ መውሊድ ቢድዓ ጥሩ ቢድዓ ነው፣ የተላቀ ነገር ነው። መውሊድን ለምን እንደምናከብረውም ባጭሩ ዜና እንመልከት። አልመውሊድ፣ መውሊድ ስለ ቢድዓ ተመለከትን። ስለ መውሊድ አከባበር ወይም ደግሞ መውሊድን ለምን እንደምናከብር ስንመለከት ሁወ እሱ መውሊድ ሽክሩ ሊላሂ ተዓላ፣ አላህን የምናመሰግንበት አላህን ሽክር የምናደርግበት ጊዜ ነው። على أنه أظهر محمدا صلى الله عليه وسلم في مثل هذا الشهر። አላሁ ተዓላ እኚህ የተላቁትን ነቢይ ምርጡን ፈርጥ የሆኑትን ነቢይ በእንዲህ አይነት ወር ግልጽ ስላደረገልን አላህን የምናመሰግንበት ቀን ነው መውሊድ ማለት ነው። ከዚህ የወጣ ነገር የለውም። ልብ በሉ። ከኒዕማዎች ሁሉ ከባዱ ኒዕማ፣ አላህ ከሰጠን ጸጋዎች ሁሉ ትልቁ ጸጋ ነቢዩ ሙሐመድ ናቸው። አላህ ለሰው ልጆች ከሰጣቸው ጸጋዎች ትልቁ ሙሐመዱን ሰለላሁ ዐለይሂ ወሰለም ናቸው። ረሱሉላህ ሙሐመድ። አላህም በቁርአን ምን ይላል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ይላል። ልብ በሉ፣ ሙሐመድ የተላቁ ናቸው። እስኪ ልብ እንበል። አንድ ሰው ልጅ ሲሰጠው ዓቂቃ ብሎ በሰባቱ ቀን አርዶ ሰዎችን አይጠራም? ይጠራል። ለምን? ልጅ ስለተሰጠው። ያ ልጅ ፋሲቅ ይሁን ደህና ይሁን ግን አይታወቅም። ልጅ አላህ ስለሰጠው ብቻ ያን ያደርጋል። ልጅ በመሰጠቱ ይህንን ካደረገ ታዲያ ለአሽረፉል ኸልቅ ከፍጡራን ሁሉ በላጭ ለሆኑት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ ማክበሩ ለሳቸው ልቅና ደስታን ግልጽ ማድረጉ ችግሩ የት ላይ ነው? እንደምናውቀው መውሊድ ስናከብር ዋናው ነገር ይህ ነው፣ ነቢያችንን ለማላቅ። ለይሰ ዒባደተን ሊሙሐመድ፣ ነቢያችንን ለመገዛት ለማምለክ አይደለም። ነቢያችንን አናመልክም እኛ። ነሕኑ ላ ነዕቡዱ ሙሐመዳ፣ እኛ ሙሐመድን አናመልክም። ወላ ነዕቡዱ ሸይአን ሲወላህ፣ ከአላህ ውጭ ማንንም አንገዛም። ማንም ይሁን ማን፣ ማንም ይሁን ማን አላህን ብቻ ነው የምንገዛው፣ አላህን ብቻና ብቻ። ላኪን ነገር ግን ኑዓዚሙ ተዕዚመን ፈቀጥ፣ ነቢያችንን ማላቅን እናልቃቸዋለን፣ እናወድሳቸዋለን። ኑዓዚሙ ሙሐመደን አክሰረ ሚን ገይሪሂ ሚን አልአንቢያኢ ወልመላኢካ፣ ከሌሎች ነቢያትና ከሌሎች መላኢካዎች የበለጠ ሙሐመድን እናልቃቸዋለን። ثم نعظم كل الأنبياء፣ ሁሎችም ነቢያቶችንም እናልቃለን። ነገር ግን የበለጠ የምናልቀው ሙሐመድን ነው። ወላ ነዕቡዱ ዋሒደን ሚንሁም፣ የፈለገውን ያክል ብናልቃቸው ግን ከነሱ መካከል አንዳቸውንም አንገዛም። ላ ነዕቡዱ ሙሐመዳ፣ እኛ ሙሐመድን አንገዛም። ወላ አየ መለኪን፣ የትኛውንም መላኢካ አንገዛም። ወላ አየ ነጅሚን፣ ኮከብን፣ ጨረቃን፣ ፀሐይን አንገዛም። ኒሃየቱ ተዘሉል ዐንደና ሊላህ፣ የመጨረሻ የሆነ መተናነስ የምንተናነስ ለአላሁ ተዓላ ብቻ ነው። ነضዑ ጅባሃና ቢልአርድ ወኑቀዲሱሁ፣ ግንባራችን አስቀምጠን አላህን የምናልቀው ግንባራችን መሬት ላይ አስቀምጠን ስጁድ አድርገን ልቅና የምናደርገው ለአላህ ብቻ ነው፣ ለአላህ ብቻ ነው። هذه نحن لا نفعلها لسيدنا محمد، حتى ለሰይዳችን ሙሐመድ እንኳን አንሰራውም ይሄንን። إنما نحن عبادتنا لله፣ እኛ የምናመልከው አላህን ብቻ ነው። نحن لا نعبد محمدا፣ እኛ ሙሐመድን አናመልክም። بل نعتبر محمدا داعيا إلى الله፣ ይልቁንስ ስለ ሙሐመድ ምንድነው የምንናገረው? ሙሐመድ ወደ አላህ የሚጣሩ ትልቅ ብርሃን ናቸው። ወደ አላህ የሚጣሩ ትልቅ ፍጡር ናቸው። هدى الناس ويستحق التعظيم፣ ሰዎችን ወደ ቅኑ መንገድ መርተዋልና ልቅና የሚገባቸው፣ ልቅና ውዳሴ የሚገባቸው ነቢይ ናቸው። ነገር ግን አንገዛቸውም፣ መገዛትም አንችልም። ነቢዩ ሙሐመድን አናመልክም፣ አንገዛም። እኛ የምንገዛው አላህን ብቻ ነው። አጥባቂዎች ግን ሙሐመድን ለመገዛት ነው በማለት እንዲህ አይነት ምክንያቶችን እየፈጠሩ ሰዎችን ከመውሊድ ለማራቅ ይሞክራሉ። ልብ በሉ፣ አላህ ነቢዩን አልቋቸዋል። والله امتدح الذين آمنوا به صلى الله عليه وسلم وعزروه። ነቢዩን ብቻ ሳይሆን ደግሞ በነቢዩ ተደስተው በነቢዩ አምነው እሳቸውን ያላቁ ሰዎችንም አሞግሷል አላህ። አላህ በቁርአን ምን ይላል? فالذين آمنوا به وعزروه ونصروه واتبعوا النور الذي أنزل معه أولئك هم المفلحون። እነዚያ በእርሱ ያመኑ ሰዎች ሰሓበቶችን ነው። እነዚያ በእሱ በሙሐመድ ያመኑ ሰዎች ወዐዘሩሁ ያላቁት ሰዎችም ያሞገሱት ሰዎችም፣ አላህ ወዐዘሩሁ እያለ ነው። ያሞገሱ ሰዎችም የመጡበትን መንገድ ብርሃን የተከተሉ ሰዎች ኡላኢከ ሁሙል ሙፍሊሑን እነዚያ ናቸው ነፃ የሚወጡ ይላል አላህ በቁርአን። ኡላኢከ ሁሙል ሙፍሊሑን እነዚያ ናቸው ነፃ የሚወጡ ሰዎች፣ ሙሐመድ ያመጡት መንገድ የሚከተሉ ሰዎች። እንደምናውቀው አልመውሊዱ ፊህ اጅትማዑን ዐላ ጣዓቲላህ፣ መውሊድ አላህን በመታዘዝ ላይ እንሰባሰብበታለን። اጅትማዑን ዐላ ሑቢላህ ወሑቢ ረሱሊላህ፣ በአላህ ውዴታና በመልእክተኛው ውዴታ እንሰባሰባለን። اጅትማዑን ዐላ ዚክሪላህ፣ አላህን ለመውሳት እንሰባሰባለን። ወዚክሪ ሸይእ ሚን ሲረቲ ረሱሊላህ ወነሰቢህ ሸሪፍ፣ የነቢያችንን ሲራ ታሪክና የተላቀውን ዘራቸውን ምንነት እንገልጻለን። ለዚያ መግለጽም እንሰባሰባለን። ይህን ለመውሳትም እንሰባሰባለን። ወሸይእ ሚን ሲፋቲህ አልኸልቅየቲ ወልኹሉቅያ፣ የስነ ምግባርና የተክለ ቁመና አፈጣጠራቸውን ሁኔታ ባህሪያቶችንም እንጠቅሳለን በመውሊድ ላይ። ወፊህ ኢጥዓሙ ጣዓሚ ሊወጅሂላህ፣ በመውሊድ ውስጥም አላሁ ተባረከ ወተዓላ እንዲወደን ብለን ምግብ እናበላለን። አላህ ለሙስሊሞች፣ ለሚስኪኖች፣ ለመሳሰሉት ይቅርና ለካፊሮች እንኳን የሚያበላ፣ ተርቦ ለሚያበላ ሰው አሞግሷል። አላህ በቁርአን ምን ይላል? ويطعمون الطعام على حبه مسكينا ويتيما وأسيرا። እነዚያ ተቅዮች ብሎ ማለት እያለ አላህ ታላላቅ ሰዎችን ያሞገሳቸው ነው። ምግብን የሚያበሉ ናቸው ለአሲሮች፣ ለካፊሮች ቢሆንም እንኳን ለካፊር ምግብ ማብላት እንኳን አላህ አሞገሰው። ታዲያ ሙእሚኖች መብላታቸው ምንድን ነው? በነቢዩ ደስታ። ይሄ ነው መውሊድ። ቁርአን እንቀራበታለን። ቁርአን አላህ ያላቀው ነገር ነው። ፈቅረኡ ማ ተየሰረ ሚነል ቁርአን፣ የገራላችሁን ቁርአን ቅሩ ብሏል በቁርአን አላህ። እንደገና ደግሞ መውሊድ ዱዓ እናደርጋለን። አላህ በቁርአን ኡድዑኒ አስተጅብ ለኩም፣ ለምኑኝ ይቀበላችኋለሁ። እንደገና በመውሊድ ውስጥ ነቢያችንን ሰለላሁ ዐለይሂ ወሰለም ለማውሳት ስለሳቸው ሲራ ለመጥቀስ እንሰባሰባለን። ነቢያችን እኛ ሳይሆን ያላቅናቸው በመጀመሪያ አላህ ነው። አላህ በቁርአን ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ በታላቅ ስነ ምግባር የታነጽክ ነቢይ ነህ አላቸው። ሌላው መውሊድ ላይ ያኒ የተለያዩ ኸይራቶችን እንሰራለን። ዙሮ ዙሮ እነዚህ ኸይራቶችን መስራታችን ችግሩ ምንድን ነው? ሙሽኪላው የት ላይ ነው? ሱብሓነላህ። አንዳንድ ሰዎች እንደ ምክንያት የሚፈጥሯቸው ነገራቶች አሉ። አይ በዚህ በዚህ ቦታ መውሊድ የሚከበረው በዚህ አይነት ነው፣ ስለዚህ መውሊድ አይሆንም። መውሊድ ላይ ሴት ወንድ ይደባለቃል፣ ይጨፍራሉ፣ እንደዚህ ያደርጋሉ፣ ለሰዎች አምልኮ ያደርጋሉ፣ ድንበር ያልፋሉ፣ የመሳሰሉት ይናገራሉ። ይህ መውሊድ ጋር ምን አገናኘው?
አንድ ሰው ሶላት እየሰገደ ሶላቱ ሲበላሽበት ሶላት መስገድ ሐራም ይሆንብሃል ነው የምትለው ወይንስ ሶላትን አስተካክለህ ነው መስገድ የምትለው? ይሄ የሚስተካከል ነው እንጂ ለዚህ ተብሎ ሐራም ነው አይባልም። እኛ ሚዛናችን ሸሪዓ ነው። አላህ ሐላል ያደረገውን ሐላል እንላለን፣ ሐራም ያደረገውን ደግሞ ሐራም እንላለን። ለልብ ወለዳችን ብለን ወይም ደግሞ ገሌ ይህን ሰራና ብለን ሐራም ነው ማለት አንችልም። ከራሳችን የምናመጣው ነገር አይደለም። ሸሪዓ ጥንቃቄ የሚፈልግ ነገር ነው። እንደምናየው በመውሊድ እነዚህ ኸይራቶችን የምንሰራው ሌላ ነገር የለም። በእነዚህ ነገር የተመሰረተ ነው። መውሊድ ለዚህ ተብሎ ነው የተጀመረው። ግልጽ ነው ኢኽወተል ኢማን፣ መውሊድ ለዚህ ተብሎ ነው የተጀመረው። ስለዚህ ሙሽኪላ የለውም ማለት ነው። አንዳንድ ሰዎች እንደሚያስቡት ለሙሐመድ ልቅና ነው እኮ። بعد هذا كيف يحرم شخص يدعي العلم عمل المولد فرحا بولادة رسول الله؟ ስለዚህ ጉዳዩ እንደዚህ ከሆነ መውሊድ የመውሊድ ዋና መሰባሰቢያ እነዚህ ነጥቦች ከሆኑ ታዲያ አንድ ሰው እኔ አስተማሪ ነኝ ብሎ የነቢዩ ወዳጅ ነኝ ብሎ እንዴት ነው ሐራም ሊል የሚደፍረው? ሱብሃንአላህ፣ በጣም ይገርማል። ዙሩ ዙሩ መውሊድ አላህና መልእክተኛው የሚወዱት ስራ ነው። ምክንያቱም የሙሐመድን ሰለላሁ ዐለይሂ ወሰለም ልቅና ከፍ የምናደርግበት ስራ ነውና መውሊድ አላህ የወደደው ትልቅ ስራ ነው። ኸይር ስራ ነው። ጥሩ ቢድዓ ነው። እንደምናውቀው ነቢያችን ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ቀን እየጾሙ የተወለዱበትን ቀን ያከብሩ ነበር። ሲጠየቁም ዛከ اليوم ولدت فيه፣ ያ ቀን እኮ የተወለድኩበት ቀን ነው አሉ። ስለዚህ ነቢዩ ያከብሩ ነበር ማለት ነው የተወለዱበትን ቀን። ግን በምንድን ነው? በመጾም እየጾሙ። ግልጽ ነው ኢኽወተል ኢማን። አሁንም እኛ ምስኪኖችን ምግብ በማብላት፣ ሙስሊሞችን ምግብ በማብላት፣ ቁርአን በመቅራት፣ ዱዓ በማድረግ፣ የተለያዩ ኸይራቶችን በመስራት እናከብረዋለን። ነቢያችን በምን ያከበሩት? በጾም። ጾም ምንድነው? ዒባዳ። እኛ የምናከብረው በእነዚህ ነገራቶች። እነዚህ ምንድን ናቸው? ዒባዳ፣ ለአላህ አምልኮ ናቸው ሁለቱም። ስለዚህ ሁለቱም አላህን ማመስገን ነው። ችግሩ የት ላይ ነው? በጣም ይገርማል። ለእብኑ ባዝ ከሆነ ችግር የለውም እንደ ውሃብያ አባባል። ለአልባኒ ከሆነ ችግር የለውም። ለሙሐመድ አብዱል ወሃብ ከሆነ ችግር የለውም። ሐራምነቱ ለሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ነው። ምን አይነት ነገር ነው? አዑዙ ቢላሂ ሚነ ሸይጣን ረጂም። ሸሪዓችን ይህን አላስተማርም። አያችሁ ግን ምን ያክል የነቢዩ ቡግድ እንዳለባቸው። ንግግር ሊሳኑል ሓልና ሊሳኑል መቃል የሚባል አለ። ተናግሮ የሚያወጣው ነገርና ሁኔታው የሚናገረው ነገር። ለምሳሌ አንዳንድ ሰው የሆነ ነገር ሲፈልግ ይሄ እንደዚህ ነው ብሎ በምላሱ ይናገራል። ይሄ መጀመሪያው የንግግር አይነት ነው። ሁለተኛው ደግሞ በምላሱ ባይናገርም እንኳን ሁኔታው ይናገረዋል፣ ሁኔታው ያሳያል። የእነዚህ የውሃብያዎችም ሁኔታ ሙሐመድን እንጠላለን የሚል ነው። ምክንያቱም ለሙሐመድ አብዱል ወሃብ፣ ለእብኑ ባዝ ለመሳሰሉት የሞቱበትን ትውስታ እያሉ እያከበሩ እናያለን። ለሙሐመድ ግን ሱብሓነላህ። على أي حال إخوة الإيمان والإسلام ስጨርሰው المولد عمل يحبه الله ورسوله፣ መውሊድ አላህና መልእክተኛው ስራ የወደዱት ነው፣ የተላቀ ስራ ነው። ለዚህም የተላቀ ስራ ለመሆኑ ኢንሻአላሁ ተባረከ ወተዓላ ዑለማዎች ያስቀመጧቸው አንዳንድ ማስረጃዎችን እናያለን። መውሊድ ከተጀመረ በኋላ በመውሊድ ላይ ያወደሱ ያሞገሱ ዑለማዎችን ንግግር እናይና ኢንሻአላህ አንዳንድ ወሃቢያዎች መውሊድን ሐራም ነው ለማለት እንደ ማስረጃ ለሚያቀርቧቸው ሐዲሶች በዚሁ በተከታታይ ደርስ ማለት ነው ምላሽ እንሰጣለን ለእያንዳንዱ ንግግራቸው ማለት ነው። አላይሃል ሁላችንም ሊላህ ብለን በቀጣዩ ክፍል አብረን እንጠብቅ። ባረከላሁ ቢኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
صندوق الأولياء ነጃሽ ሀገር፣ صندوق الأولياء ነቢላል ሀገር፣ ታላቁ ሐበሻ ባለ ብዙ ምሁር። صندوق الأولياء ነጃሽ ሀገር፣ صندوق الأولياء ነቢላል ሀገር፣ ታላቁ ሐበሻ ባለ ብዙ ምሁር። صندوق الأولياء ነጃሽ ሀገር፣ صندوق الأولياء ነቢላል ሀገር፣ ታላቁ ሐበሻ ባለ ብዙ።